የደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው በህወሀት ቡድን ላይ የተጀመረው ህግን የማስከበርና ሀገርን የመታደግ ዘመቻ እስኪጠናቀቅ የክልሉ ህዝብና መንግስት ከፌዴራሉ መንግስት ጋር በመሰለፍ አስፈላጊውን ድጋፍ እንደሚያደርግ ገለጹ። ምክትል ርዕሰ መስተዳድሩና የተለያዩ ተቋማት የመንግስት ሰራተኞች ደም ለግሰዋል። አቶ ርስቱ የደም ልገሳው ለሰራዊቱ ያለንን አጋርነት ለመግለጽ የታሰበ ነው ብለዋል።
ሰራዊታችን በግንባር የህይወት መስዋዕትነት እየከፈለ ነው። እዚህ ያለው መላው ኢትዮጵያውያን ደግሞ በአቅሙ ከሰራዊቱ ጎን መሰለፍ ይኖርበታል። ስለዚህ የዛሬ የደም ልገሳ ዋናው ዓላማችን ለጀግናው መከላከያ ሰራዊታችን ያለን አጋርነት፣ አሁን የጀመረው አገርን እና ህዝብን ለመታደግ እያደረገው ላለው ጀግንነት ከጎኑ መሆኑን ለማሳየት ያደረግነው የደም ልገሳ ነው። የጀመርነውን ተጋድሎ በጋራ ሆነን እንድንመክት ጥሪ አቀርባለሁ እና ተጠናክሮ የሚቀጥል ይሆናል እስከ መጨረሻው ማለት ነው።
ሪፖርተራችን ሚካኤል ገዙ እንደዘገበው የደቡብ ክልል ህዝብ እስካሁን ለሰራዊቱ ያለውን ክብር በተለያዩ መንገዶች እየገለጸ ሲሆን፣ ህብረተሰቡ የህወሀት የሽብር ሰንሰለት በየአካባቢው የሚፈጥረው ትንኮሳ እንዳይኖር ነገሮችን በጥንቃቄ እንዲመለከትም ምክትል ርዕሰ መስተዳድሩ አሳስበዋል።
ይሄ ከሃዲ ቡድን ለህግ እስከሚቀርብ ጊዜ ድረስ መላው ኢትዮጵያውያን በተለይ የደቡብ ብሔር ብሔረሰቦች ህዝቦች ይህንን ከተጀመረ ከሰሙበት ሰዓት ጀምሮ በቁጭት እየተነሳሱ ነው ያሉት። በየአካባቢው በድጋፍ ሰልፍ እየገለጹ ነው። ከብቶች ድጋፍ በማድረግ፣ ገንዘብ አዋጥቶ ድጋፍ በማድረግ ማንኛውም መንግስት ለሚያቀርበው ጥሪ ዝግጁ መሆናቸውን እያረጋገጡ ነው ያሉት። ከሁሉ በላይ ደግሞ እነዚህ ተላላኪዎች በየአካባቢው የሚፈጥሩት ትንኮሳ እንዳይኖር፣ ህዝባችንም ወደ ግጭት ለማስገባት የሚያደርጉት ሴራ ነቅቶ በመጠበቅ አካባቢውን ሰላም በማረጋገጥ እየተጋ ነው ያለው። ይህንን ተጠናክሮ የሚቀጥል ነው የሚሆነው።